ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ በቤተ ክርስቲያን ጥቃት ጉዳይ ላይ ረጅም ጊዜ የወሰደ ነገር ቢሆንም አሁንም ጉዳዩ እንደቀጠለ ስለሆነ እንግዲህ በቤተ ክርስቲያን መዋቅር ውስጥ ገብተው ቤተ ክርስቲያን እያገለገሉ ያሉ ወንድሞች ጋር ነው ቆይታ እያደረግን ያለ ነው። እንግዲህ ደጋግመን እንደገለጽንላችሁ ይህን ጉዳይ በምስል ማቅረብ የማንችለው እንግዲህ በተለያየ አካባቢ ተመልሰው ለአገልግሎት ስለሚሄዱ ለደህንነታቸውም ስንል ነው።
ስለዚህ ቅድም እንደገለጽኩት የጸጥታ ኃይል አዳማም ላይ እንደዚህ መሰል ጥቃቶችን የሚያደርሱ cover ያደርጓቸው ነበር። ከኋላ cover ያደርጓቸው ነበር፣ ሽፋን ይሰጡ ነበር።
ሽፋን ይሰጡ ነበር።
እሱ ምንድን ነው? ለምሳሌ መንገድ ዘጉ። እነዚህ ጽንፈኛ ወጣቶች መንገድ ዘጉ። መንገድ ሲዘጉ የአካባቢው ወጣት ለምንድን ነው እኛ ሰርተን መኖር የምንፈልግ፣ የሀገርን ሰላም ምንሻ፣ ፍቅር አንድነትን አስተባብረን የኖርን ሰዎች ነን። ስለዚህ ይሄ አላስፈላጊ ድርጊት ሊወገዝ የሚገባው ተግባር ነው ብለው ተሰባስበው መንገድ ማስከፈት ጀመሩ። መንገዱን ሄደው ከፍተው ሲመለሱ እርምጃ የወሰደባቸው የጸጥታ ኃይሉ መንገድ በከፈቱ ወጣቶች ላይ ነው። ተኩሶ የመታቸው የሞተ ወጣት አንድ ልጅ አለ። በዚህ የሞተው መንገድ ከፍተው ከሚመጡት ነው። መንገድ ከፍተው ይሄ ማለት ምን ማለት ነው? የጸጥታ ኃይሉም ችግሩ እንዲባባስ ወይም ደግሞ እንዲፈጠር ይፈልገዋል ማለት ነው። እነዚህን የጥቃት አድራሽ ኃይሎችን የበለጠ እንዲበረቱ ሌላም ጥፋትም እንዲፈጽሙ ድጋፍ ያደርግላቸዋል ማለት ነው። ከዚሁ ጋር ተያይዞ
ድምዳሜ መውሰድ እንችላለን፣ ግን እንደዛ ብለን መደምደም
Almost ማለት እንችላለን። በእኔ ሀሳብ እንችላለን ነው የሚያሳይሽ እሱን ነው። ሲያረጋጋ የምታየው ነገር የለም። ያ ማለት ግን እኔ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጭ ያለውን ጥቃቱ በደረሰባቸው አካባቢ ያለውን አዎ እነሱን ነው።
የክልል የዞን የወረዳ የጸጥታ ኃይሎች ላይ ነው።
መከላከያ ችግሮችን በሚችለው መልኩ ሲያረግብ ነበረ። ፌዴራል ፖሊስም እንደዚሁ በሚችለውን እዛው አካባቢው ላይ ያሉ ችግሩ የደረሰባቸውን ምስጋናም ስላቀረቡ መከላከያ ባይደርስልን ፌዴራል ባይኖርልን አንጻራዊ መርገብ አይችልም ነበረ። እሱን እንዳለ እንትን ማለት እንችላለን። ሌላው ግን አዳማ ማነው አምቦም ላይ ስናይ ተማሪዎች ናቸው መጀመሪያ ለመሰባሰብ ጀምሮ የነበረ። ሌላው የከተማ አካባቢም ወጣቶችም ተሰባሰቡ። እሱም ጋር የሀገር ሽማግሌዎች ወጥተው ነበር ችግሩን ለማርገብ። የሀገር ሽማግሌዎች አባገዳዎች ወጥተው የጸጥታ ኃይሉን እኛ ችግሩን እንፈታለን፣ ችግሩን እንፈታለን፣ እናንተ ግቡ ብለው የጸጥታ ኃይሉን ወደ ኋላ እንዲመለስ አድርገው ነበር። የሀገር ሽማግሌዎች ወደ ወጣቱ ተረጋጉ ብለው ሲሄዱ የሀገር ሽማግሌዎችን ፈንክተዋቸዋል፣ ደብድበዋቸዋል። ከዚያ በኋላ ፖሊስ በወጣቶች ላይ የአጸፋ ኃይል ለመውሰድ ሞከረ። በአንጻሩ አንድ ክርስቲያን ፖሊስ በዚህ ችግር ላይ የበለጠ ከዛው ከህዝባዊ ፖሊሱ ስለሆነ ነው ለየት የሚለውን።
እሺ
ሌሎች ቦታዎች ላይ ህዝባዊ ፖሊስ አብሮ cover ነው የሚያደርገው። አምቦ ላይ ያለው ግን ተቃራኒ ወጣቱን ይሄ የሚረብሸውን ወጣት ማለት ነው፣ እሱን ለማርገብ ችግሩን ወር ደግሞ ከጥፋታቸው እንዲመለሱ ለማድረግ ሲከላከል ነበር። ቤት ሄደው ነው በሚኖርበት መኖሪያ ቤቱ ላይ ሄደው በተኛበት ላይ ቆራርጠው ነው የገደሉት። አካሉን በሚሰቀጥጥ መልኩ ማለት ነው። ከዚያ በኋላ በእርግጥም በጸጥታ ኃይሉ ላይ የተወሰነ የአስተሳሰብ ለውጥ መጥቷል። ይሄ ችግር ነገ ቀስ በቀስ ወደ እነሱም ዞሮ እንደሚመጣባቸውም ተረድተው ችግሮችን የመከላከል ሂደቶች ላይ አይተናል።
የት አካባቢ ነው ይሄ?
ይሄ አምቦ ከተማ ላይ።
አምቦ ከተማ። እሺ፣
ሌላው ከሚሴ ላይ ስንሄድ ከሚሴ በኮማንድ ፖስት ናት 2011 በተፈጠረው ችግር መሰረት ነው። ነገር ግን አሁን በሰልፍ ወይ ምን በሚጠራበት ወቅት ላይ እዛው ያለው የጸጥታ ኃይል እያየ ሰልፍ ሲወጡ የተለያዩ ግጭት ቀስቃሽ የሆኑ ነገሮችን ይዘው ሲያንጸባርቁ ወይም ሲያዩ በክርስቲያኖች ላይ የማንጓጠጥ የጥቃት ለማድረስ ሙከራዎችን ሲያደርጉ ምንም ነገር አልተባሉ። ምንም ነገር አልተባሉ። ከዛው ከከተማው ላይ ያለ የጸጥታ ኃይልም አልፎ ለሌላ ሪፖርት አያቀርብም። ከተማው ላይ ያለውን ችግር ማለት ነው። ከተማው ላይ ያለውን ችግር ሲጠየቁም ሰላም ነው ነው የሚሉት። በቅርቡ የተካሄደው ሞጣ ላይ በነበረው ግጭት እናወግዛለን ብለው በሰልፍ ወጥተው ነበረ። ሲወጡ ይዘዋቸው የወጡት እንትኖች ነበሩ፣ መፈክሮች።
መፈክሮች።
እዛ መፈክሮችን አስፈላጊ ከሆነ ልንጠቅሳቸው እንችላለን። ዛሬ ሰልፍ ነገ ሰይፍ፣ አንድ መስጊድ ከሚጠፋ ኢትዮጵያ ትጥፋ መሰልና ክርስቲያኖችን የሚያሳቅቅ መፈክሮች ነበሩ። ዘርዝሬ በጣም በርካታ መፈክሮች ስለሆኑ ዘርዝሬ አልጨርሳቸውም። እነዚህን እያየ ሰልፍ አይወጡ አይደለም፣ ሰልፍ ወጥቶ ችግሩን ለሚመለከተው አካል አሰምቶ ችግሩን እንዲቀርፍለት ማድረግ እኛ ኦርቶዶክሳውያን ስለሆን ሌላው አካል ከኦርቶዶክስ ውጭ ነው ችግሩን አይናገር አንልም።
ቤተክርስቲያኗም ራሷ አውግዛለች እኮ ሞጣ ላይ የደረሰውን ነገር
አውግዛለች፣ እውነት ነው። ቤተክርስቲያኗም እንደውም ቀድማ እንደውም ችግሩን ያወገዘችው ማለት ነው።
ቀድማ ነው። አዎ አዎ። ከዛ በኋላ ማጣሪ ኮሚቴ በቅዱስ ሲኖዶስ ዋና ጸሐፊ በኩል ቀድማ ያስተባበረችውም እሷ ናት።
አዎ፣ እሷ ናት ያስተባበረችው።
ለማገዝ ያክል ነው፣ አስፈላጊ አልነበረም የሚለውን ዛቻና ማስፈራሪያውን።
አዎ አዎ።
እሺ
እዚያውም ያለውም ማህበረሰብም እውነት ለመነጋገር በወቅቱ የደረሰውን ጥፋት እንደው ካነሳ ነው ላይቀር የወጣቱንም አደራጅቶ የሃይማኖት አባቶችም መሪ ሆነው ማህበረሰቡን እንትን ብለው ችግሩን አውግዘው ድጋፍ አድርገዋል እንዲያገግሙ ችግሩን እያሰላሰሉ እንዳይሄዱ ማለት ነው። እንዲህ አይነት እንትኖችን አሉ ነው በጸጥታ ኃይሉ ላይም coverage ኦች አሉ ወይም ደግሞ ሽፋን ማድረግ ይስተዋላል ማለት ነው።
እሺ፣ ወደ ቀጣይ እንሂድ።
ሌላው እንግዲህ እንደዚህ
ይሄኛው እንግዲህ እንደ ጥቅል ቤተክርስቲያኗ እያልን ያነሳ ነው። የዩኒቨርሲቲ ተማሪዎች ላይ የምናነሳው ነገር ካለ፣ በተለይ ደግሞ ዩኒቨርሲቲ ውስጥ ብዙ ኦርቶዶክሳውያን አሉ፣ የግቢ ጉባኤ አባል የሆኑም አሉ፣ ያልሆኑም አሉ። እዛ ላይ እንግዲህ ጉዳቱ ደረሰ ተብሎ በተለያየ ጊዜ እንሰማለን እና በግቢ ጉባኤ ማህበረ ቅዱሳን እንግዲህ በመዋቅሩ ዘርግቶ በሚያስተምራቸው አሉ። እንደገና ደግሞ በዚህ ውስጥ ያልተካተቱም አሉ። አሁን እንግዲህ የተካተቱ ያልተካተቱ አንሉም፣ እንደ ኦርቶዶክስ ቤተክርስቲያን እምነት ተከታይነት ነው የምናያቸውና በዩኒቨርሲቲ ውስጥ ያሉ የደረሱ ጥቃቶችስ ምን ይመስላሉ?
መልካም እንግዲህ በከፍተኛ ትምህርት ተቋማት ላይ የደረሰው ጥቃት እሱም በራሱ የራሱ መልክ አለው፣ የራሱ መንስኤም አለው። ከጥቅምት 12ቱ ጋር የሚያዝም እንዳለ ሆኖ በዋናነት ደግሞ ከወልዲያው ጋር አብሮ እንትን ይላል። አብሮ ጥቅምት 12 አክቲቪስት ማን ነበር እሱ ያነሳቸው እንትኑ በላከው መልእክት መሰረት
ጥቅምት 12 ምን ነበር እናስታውሳቸው? እሺ አክቲቪስት ጃዋር ማታ ደረሰብኝ ያለው ነገር ነበረ። ስለዚህ በማህበራዊ ሚዲያው ያን ጻፈ። ከዛ በኋላ በተለይ ኦሮሚያ አካባቢ
ኦሮሚያ አካባቢ ላይ
የደረሰ ነገር ነበር። ስለዚህ ከዛ ጋር የተያያዘ ነገር ማንሳት እንችላለን።
አዎ።
መነሻው ያ ነው ወይ ማለት ነው?
እሱ አንድ case ነው፣ አንድ ምክንያት ሊሆን ይችላል። በዋናነት ግን ወልዲያ ላይ የነበረው case ነው። ወልዲያ ላይ የነበረው case እንግዲህ መንግስት እየሄደበት ያለው ነገር ይኖራል። በቅርቡ ይፋ የሚያደርጋቸውም እስካሁን የሚያደርጋቸውም ነገሮች አሉ። እሱ አንድ ምክንያት ነበረ ችግሮች ሲነሱ። ዞሮ ዞሮ ግን ምንድን ናቸው የተፈጸሙት ነገር ስንል አንደኛ አንማርም የሚል group አለ፣ እንማራለን የሚል አለ። ወረቀቶች ይለጠፋሉ፣ ማንም እንዳይማር or ደግሞ ከዚህ ብሔር በተለይም ደግሞ ኦሮሚያ ክልል ላይ የነበሩ ከኦሮሚያ ክልል ተማሪዎች ውጭ ሁላችሁም እንድትወጡ የሚል ወይም ደግሞ I think ሚዲያውም ያራገበው ስለሆነ መግለጹ ያን ያህል
ብቻ የተለዩ ብሔሮች ነበሩ።
አዎ፣ የተለዩ ብሔሮች እነዚህ ይሄ እከሌ ብሔር ተብሎ ከዚህ ብሔር የመጣችሁ ተማሪዎች እስከዚህ ሰዓት ድረስ ወይም እስከዚህ ቀን ድረስ ወጥታችሁ እንድትሄዱ የሚል መልእክቶችን ይለጠፋሉ። ለመግባትም የሚሞክሩ ተማሪዎች እርምጃ ተወስዶባቸዋል። ሕይወትም ጠፍቷል። የአካል መጉደልም ደርሶባቸዋል። አብዛኛው ተማሪ እስካሁን ድረስ ወደ ቤቱ እንደሄደ ነው፣ አልተመለሰም። ከትምህርት ገበታው ላይ እንደተፈናቀለ ነው ያለው። መንግስት or ደግሞ ዩኒቨርሲቲዎችም ጥሪ ባደረጉበት አግባብ እንማራለን ብለው መልሰው ያስወጡ ልጆች እንማራለን ይላሉ። መንግስት እንዲጠራ ያደርጋሉ። መንግስት ይጠራል። ከጠራ በኋላ ተማሪዎች ገብተው ለምሳሌ አዳማ ላይ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ ጠራ ዩኒቨርሲቲ ውስጥ እስከዚህ ቀን እንድትገቡ አለ። ገቡ ተማሪዎች ወደ class በሚገቡበት ሂደት ውስጥ ላይ በአንድ ሌሊት በየኮሪደሩ መማር አንፈልግም፣ ጥያቄዎቻችን ሳይመለሱልን or ደግሞ የኛን የሚመስሉ በእናንተ ብሔሮች ላይ አንደኛውን ብሔር አንስተው ማለት ነው። በዚህ ብሔር ላይ ያሉ ተማሪዎች እየተሳደዱ ነው፣ እየተፈናቀሉ ነው፣ or ደግሞ ወደ ትምህርት ገበታቸው አልተመለሱም። እነሱ እዚህ መጥተው ብሔራቸው ላይ ሳይገቡ ማንም ትምህርት እንዳይጀምር ይሄንን ተላልፎ የተገኘ በአካሉ ላይና በነፍሱ ላይ ለሚደርሰው እርምጃ ኃላፊነቱን ራሱ ይወስዳል የሚል ወረቀቶች አሉ ተለጥፈዋል። እነዚህ ወረቀቶችን ማሳየት እንችላለን። Social media ውም ሲቀባበለው ነበር ማለት ነው። እነዚህ ጥቃቶች በአንድ እንትን ብቻ አይደሉም፣ ይቀጥላሉ። አሰላ ላይም ስንሄድ ዲንሾ ላይ ብናይ ተመሳሳይ ነው ያለው። ግብርና እስካሁን ድረስ መረጋጋት አልቻለም።
ኮሌጅ
ግብርና ኮሌጁ ማለት ነው። የአርሲ ዩኒቨርሲቲ ግብርና ኮሌጅ አለ። እሱ እስካሁን ድረስ መረጋጋት አልቻለም። አብዛኛው ተማሪዎች ወጥተዋል። በጥበቃ ውስጥ ነው ያሉት። መከላከያ እና ፌዴራል ገብቶ በመሀል ማለት ነው። አንደኛው የሆነ ብሔር ከአንድ አካባቢ ብሔር የመጡ ተማሪዎች የሆነ ቦታ ላይ አሉ። ከሌላ ብሔር አካባቢ የመጡ ደግሞ ተማሪዎች በመሀል አሉ። መሀል ላይ ሌላ የጸጥታ ኃይል ሆኖ even if እኔ ወደ መጸዳጃ ቤትም ሲሄዱ እንኳ ከመሳቀቃቸው የተነሳ በጥበቃ ነው የሚሄዱት። እውነት ይሄ ዩኒቨርሲቲ ነው ብለን ለመጠየቅ እንትን ለማለትም ይቸግረናል። ወይ ዩኒቨርሲቲ ነው ወይ ያ የከፍተኛ ትምህርት ተቋም ነው ብለን ጀጅ ለማድረግ ወይም ደግሞ ለመደምደም እስክንቸገር ድረስ ማለት ነው፣ ለማመን እስከሚከብድ ድረስ ነው ያሉ ችግሮች። ስለቶች ይገባሉ፣ ጥቃት የሚያደርሱት በዚህ ስለቶች ሲገቡ ደግሞ የጥበቃ ኃይሎች አሉ። አይተው እንዳላዩ ያደርጓቸዋል። አይተው እንዳላዩ ያደርጓቸዋል። ተማሪዎችን ለማረጋጋትም በሚሞከረው ሂደት ውስጥ የሚያሸማቅቁ ንግግሮች ነው የሚነገረው። እንደውም ቤተ ክርስቲያን የሚሄዱ ልጆች ጥቃት ሲደርስባቸው ልጆች አብዛኛዎች የሚሄዱት ወደ ቤተ ክርስቲያን ነው።
የመጨረሻ ተስፋቸውም እሷ ስለሆነች ማለት ነው። ቤተ ክርስቲያን የሚሄዱ ልጆች ተብሎ ተከሰዋል፣ ተተችተዋል በስብሰባ ላይ። ለምሳሌ ፍቼ ላይ እናንሳ። ፍቼ ላይ በነበረው ችግር ሰንበት ትምህርት ቤቶች ላይ እና አጥቢያ ቤተ ክርስቲያን ላይ ለመጠለል ተጠጉ ተማሪዎች መሄጃም ስለሌላቸው ችግር የፈጠሩ ልጆችና የዩኒቨርሲቲው የአስተዳደር አካላት ስብሰባ ጠሩ። ሲሉት የነበረው ቤተ ክርስቲያን ፖለቲካ እያስተማረች ነው፣ ፖለቲካ አሰልጥና ችግር እንዲፈጥሩ ጥቃት እንዲያደርሱ ጉዳት እንዲያደርሱ አሰልጥና ልካቸው ነው ጥቃት እያደረሰብን ያለ እንጂ ከየትኛውም ወገን አይደለም ችግሩ የተከሰተ። ይህ ቤተ ክርስቲያን ላይ የሚጠለሉ ልጆች ከኛ ጋር እንዳይቀላቀሉ ለብቻቸው ይሁኑ እስከ ማለት ድረስ ተደርሷል። ይሄንንም የአስተዳደር ሰራተኞች ተጋርተውታል። በወቅቱ በነበረው ስብሰባ ላይ አዎ፣ የዩኒቨርሲቲው አስተዳደር ሰራተኞች ተጋርተውታል።
የዩኒቨርሲቲው አስተዳደር፣
እርምጃም ተወስዶባቸዋል። ነጠላ መልበስ አይችሉም። የእምነታቸው መገለጫ ማተብ አንገታቸው ላይ እንዲታይ አይፈቀድም። ጠዋት or ደግሞ ማታ ላይ ወደ ቤተ ክርስቲያን እንዲሄዱ ነጻነት የላቸውም። ተሸማቀው ነው ያሉ።
ወደ ከፍተኛ ትምህርት ተቋማቱ ጉዳይ ስመጣ ብሔርና ሃይማኖትን የቀላቀለ ይመስላል። በአብዛኛው ግን ተማሪዎች ተጠቅተው የሚሄዱት ቤተክርስቲያን ነው። ሌሎች ቤተ እምነቶች አታዩም ተጠልሎ ተማሪ። ይህ እኮ ትልቁ ማሳያ ነው። እውነት ለመናገር
ምናልባት የሌላ ቤተ እምነት ተከታዮችም አብረው እየመጡ ከሆነስ?
Never፣ ከስንት አንድ ጥቂት ሊሆን፣ ምክንያቱም ብሔር ቀላቅሎ ስለሚመጣ ከጥቃት በመሸሽ ሌላ በእምነታቸው የሚመስላቸው ግን ሌሎች ብሔር ተከታዮች ይበዙበታል ተብሎ ወደሚታሰበው ቤተ እምነት ላይሄዱ ይችላሉ። እዛ አካባቢ ለምሳሌ ድሬዳዋ ላይ ዩኒቨርሲቲ ላይ በደረሰው ጥቃት ቤተክርስቲያኗ ነች። አንደኛ እዚህ ጋር መናገር የምንፈልገው ቤተክርስቲያኗ ብሔር ሃይማኖትም ሳትለይ ነው ልጆቹን ተቀብላ የሃይማኖታዊ ብቻ ሳይሆን የሰብአዊነት ድጋፏን ስታደርግ የነበረው ማለት ነው። የአካባቢ ህብረተሰብም ድጋፉን ሲያደርግ የነበረው ቀለብ እንዳይቸገሩ፣ ምክንያቱም አገልግሎት የለም፣ ልጆቹ መሄድ አይችሉም። የነበረው ሁኔታ እኮ በጣም ነው የሚያሰቅቀው። መንገድ ከሄዱ አንገታቸው ማተባቸው እየታየ እየተበጠሰ ጥቃት የሚደርስባቸው ከሆነ፣ ዩኒቨርሲቲ ውስጥም ሲሆኑ የሚገደሉ ከሆነ ያላቸው አማራጭ ዘመድ ያለው ዘመዱ ጋር መጠለል፣ መድረሻ የሌለው ግን ቤተክርስቲያን ሄዶ መጠለል ነው። ቤተክርስቲያን የችግረኞች መጠጊያ ነች አደለ? በነፍስም በስጋም አደለ? የምንታከምባት ቤታችን ስለሆነች ማለት ነው። ስለዚህ ብዙዎቹ 95% ተማሪ የሄደው ጉዳት የደረሰበት ሰው ቤተክርስቲያን የተጠለለው፣ ግን አንተ ከሌላ እምነት ነህ ብላ የከለከለችው የለም። እዚህ ላይ መታየት ያለበት ማለት ነው። ምክንያቱም አንዳንድ ጥሩ በማድረጓ የሚገደሉት የሚሳደዱት ልጆቿ ሆኖ ሳለ ግን በተፈጠረው ረብሻ ምክንያት በ40 በ80 ቀን ልጆቿ ያልሆኑትን ሁላ አቅፋ ነው ያንን የመከራ ጊዜ ተማሪዎችን ያሳለፈችው። ለዚህ መመስገን የነበረባት ቤተክርስቲያን እውነት ለመናገር የተለያዩ የመንግስት አካላት፣ የሀገር ሽማግሌዎች፣ የዩኒቨርሲቲ አስተዳደሮቹ ራሱ በማንኛውም ሰዓት ልጆቹን እናወያይ ስትል ባይፈቅድ እንኳን ሁኔታዋ አይደለ አንዳንድ ከስርዓተ ቤተክርስቲያን ጋር በተያያዙ እና ሌሎች ጉዳዮች ጋር በተያያዘ ሰላም ይቀድማል ብላ አይደለ አባቶቻችን ያንን ወስነው የውይይት መድረክ ራሱ ከማመቻቸት ደርሳለች። ሌሎቹ አድርገዋል አድርገዋል ያ ሰላም እንዲመጣ ግን ትልቁን ድርሻ የተወጣችው ቤተክርስቲያን ነች። ልጆቹን ከማስጠለል ችግር እንዳይደርስባቸው ከማድረግ ጀምሮ በኋላም ተማሪዎቻችን እናወያይ ሲል አትችልም እኮ ማለት ትችል ነበር። እውነት ለመናገር አንተ ካወያየህ እዛው በአዳራሽህ አወያይ በዩኒቨርሲቲህ እኮ ማለት ትችል ነበረ ቤተክርስቲያን። ግን ያንን እንኳን አላረገችም በእውነት ኑ ብላ ማለት ነው። አንተ እምነትህ ከየት ነው፣ አንተ ብሔርህ ከየት ነው ሳትል ተረጂዎችንም ኋላ መፍትሄ እናመጣለን የሚሉ አካላትንም ጠርታ እንዲነጋገሩ ልጆች ከአስተዳደሩ ከመንግስት አካላት ጋር ከአገር ሽማግሌዎች ጋር አድርጋለች። መመስገን ያለባት በዚህ በእውነት ይህን የሚተቹ ግን ምንድን ነው ጥቃቱ የበለጠ በፈለጉት መጠን ጥቃት ማድረስ ያልቻሉ አካላት ይተቿታል። ለምን አስጠለላችሁ፣ እንዳንገላቸው እንዳንጎዳቸው ለምን አስጠለላችሁ የሚሉ ካልሆነ በስተቀር ሌላ ማን ሊሆን ይችላል? ይሄ እርግጠኛ ሆኜ officially የከፍተኛ ትምህርት ተቋም እኛ አካባቢ የተቸ የለም በይፋ ቤተክርስቲያኗን እንዲያደርጋለች ብሎ ማለት ነው። ውስጥ ውስጡን ግን ስልጣን ላይ ያሉ የተናገሩ አሉ። እነዛ ሰዎች በቀጥታ ጥቃቱ ሲደርስ የሚፈለገውን ያህል ጥቃት አልደረሰም ብለው የሚቆጩ አካላት ነው የሚሆኑት። ሌላ ምን ሊሆኑ ይችላሉ? ተማሪዎቻቸው ናቸው አይደል እንዴ? ከወላጆቻቸው ተረክበው በቀለም ትምህርታቸው አብቅተው አይደለ ባለሙያ ለማድረግ ነገ ለዜጋ ለሀገር እንዲተርፉ ለማድረግ ኃላፊነት የተረከበ ተቋም ነው ዩኒቨርሲቲ ማለት አይደለ? ስለዚህ ልጆቹን በስነ ምግባር የምታነጽ፣ ልጆቹን የሃይማኖት ትምህርታቸውን እንዲያውቁ የምታደርግ ቤተክርስቲያን መመስገን ነው እንጂ ያለባት መተቸት የለባትም። ወደ ግቢ ጉባኤያትም ስንመጣ እንደምታውቁ ከፍተኛ ትምህርት ተቋማት ላይ የገቡ ኦርቶዶክሳዊ ተማሪዎችም አውርሳን አቅፎ ያስተምራል። ወደ ግቢ ጉባኤ የመጡትን ማለት ነው። በግቢ ጉባኤ ያልታቀፉ ኦርቶዶክሳዊ ተማሪዎች ሊኖሩ ይችላሉ። እነዚህም ግን የቤተክርስቲያን አገልግሎት እንዲያገኙ ያመቻቻል። ይሄ ሃይማኖታዊ ግዴታው ስለሆነ ማለት ነው። አውርሳን ቢችል ሁሉ ቢመጡ እና ቢማሩ፣ ካልሆነ ግን ካልመጡ እንኳን ባይታቀፉ እንኳን በግቢ ጉባኤ ያንን አገልግሎት በአጥቢያው ከሚገኝ ሰበካ ጉባኤ ከሀገረ ስብከቱ ከሰበካ ጋር በመሆን ይህን ያመቻቻል። ይህን ሲያደርግ ደግሞ ሰው እየተራበ አይ እኔ ማስተምርህ መንፈሳዊ ትምህርትህን ነው ስለሌላ ጉዳይ አያገባኝም እያለ ቤተክርስቲያን ስለማታደርግ ማውርሳን የቤተክርስቲያን ልጅ ስለሆነ አይደለ ስለ እያንዳንዱ የቤተክርስቲያን ልጅ የነፍስም የስጋም ጉዳይ ይጨነቃል። ይሄ ግዴታችን ነው። ሃይማኖታዊ ብቻ ሳይሆን እንደ ሰብአዊም እንትንም ግዴታችን ስለሆነ ማለት ነው። ያንን በማድረግ ያቅሙን አድርጓል ሰላም እንዲሆን። ይሄን ሲያደርግ ግን እኛ በቅርበት ስለነበር ይሄን ሲያደርግ ግን ከሚመለከታቸው ሁሉም አካላት ጋር ከሌላ እምነት ከሆኑ ጋርም ቅድም እንደጠቀስነው ማለት ነው በጉዳዩ በሃይማኖታዊ ጉዳይ በቀጥታ ከማይመለከታቸው አካላት ጋር ሁላ በመሆን ነው። የድሬዳዋ ሕዝብ ድሬዳዋ ዩኒቨርሲቲ ላይ በደረሰው የድሬዳዋ ሕዝብ እስላም ክርስቲያን ሳይባል ነው ተማሪዎችን ሲረዳ ነበር። እውነት ለመናገር ወደ ቤተክርስቲያን እየመጣ ቀለብ የሚለበስ ሲሰጥ የነበረው ማለት ነው። ሀረማያም በተመሳሳይ መልኩ ሀረማያ ላይ በደረሰው ጥቃት ተማሪው ወጥቶ ወደ ቤተክርስቲያን ሄዷል እንዳይገደል። ምክንያቱም በግልጽ እየታየ ነው። ከፎቅ እኮ ተወርውሮ ተማሪዎች ሞተዋል ዩኒቨርሲቲ ላይ። በዚህ ሁኔታ ላይ ተማሪ አይደለም ቁጭ ብለህ ተማር ማለት ቀርቶ የማይታሰብ ስለሆነ ማለት ሳይረጋጋ መማር አይችልም። በዚህ ሁኔታ ተማሪ ለምን ወጣ መባልም የለበትም እውነት ለመናገር ወይ እንዳይወጣ የሚያደርግ ነገር ማድረግ ነው። ያ ካልተቻለ ከአቅም በላይ ከሆነ ከሚመለከተው ጋር ሆኖ ተረዳድቶ ማድረግ ይጠበቃል። ቤተክርስቲያን ያንን ኃላፊነቷን ተወጥታለች። ሀረማያ ዩኒቨርሲቲ ሁለት ካሉት ካምፓስ አንደኛው ሜዲካልና ጤና ሳይንስ ኮሌጁ ሀረር ከተማ ነው የሚገኘው። ሀረር ቅድስት ሥላሴ ቤተክርስቲያን ተጠልሎ ነው ተማሪው ያን አስቸጋሪ ጊዜ ለማለፍ የሞከረው እና የአካባቢው ህብረተሰብ እስላም ክርስቲያን ሳይል የሀረር ህዝብ ወደ ቤተክርስቲያን እየሄደ ልጆቹን መግቧል። ኦዳ ቡልቱም አሰበ ተፈሪ እንደዛው ጭሮ ኦዳ ቡልቱም ዩኒቨርሲቲ ያ ደግሞ ከባድ ነው። ተማሪዎች መውጣት አልቻሉም ከግቢ፣ አገልግሎት የ dorm የምግብ አገልግሎት ሳይሰጣቸው ሜዳ ላይ ነው የከረሙት ከ5 እስከ 7 ቀን ድረስ ማለት ነው። ከባድ ነበር በእውነት ለመናገር። ከወጡ በኋላ ግን የተወሰኑትን የሚደርስባቸው ጉዳት እንዳይኖር ቤተክርስቲያን የበኩሏን አድርጋለች ከሚመለከተው አካል ጋር። በዛ የደገፈ የመንግስት አካል አለ፣ ያልደገፈም አለ። ቅድም ስንል እንደነበረው ማለት ነው። የጸጥታ አካል አለ፣ ያልደገፈም ሊኖር ይችላል። ግን ይህን ሰብአዊ ተግባር እንድታደርግም ቤተክርስቲያን ይጠበቅባት ነበር። ያንን ግዴታዋን ተወጥታለች። እኛም እንደ ቤተክርስቲያን ልጅነታችን አግዘናታል። ይህን አድርገናል።